ዛሬ ማምሻውን ታዋቂው የሰብአዊ መብት ተሟጋች ታማኝ በየነም ለሽመልስ አብዲሳ ንግግር አጠር ያለ ምላሽ ሰጥቷል። ይድረስ ለኢትዮጵያን ወገኖች፣ ሰብረውንም ከሆነም ነገ ይታያል። ለምን እነሱ በጮሁ ቁጥር መልስ እንሰጣለን? እንደ አርቆ አስተዋዮቹ አባቶቻችን ሰርተን እንገናኝ። መፍትሄውም አንድ ብቻ ነው፣ እሱም እንደራጅ በማለት አጠር ያለ መልእክት አስተላልፏል። በከፍተኛ ሁኔታም መነጋገሪያ የሆነው የኦሮሚያ ክልል ምክትል ፕሬዝዳንት ሽመልስ አብዲሳም በኢሬቻ በዓል ዋዜማ በመስቀል አደባባይ ያደረጉት አወዛጋቢው ንግግር ላይ የተለያዩ ታዋቂ ሰዎች ለሽመልስ አብዲሳ መልስ እየሰጡ ነው። የሽመልስ አብዲሳን ሙሉ ንግግር ቀደም ሲል አዲስ ሞኒተር መዘገቡ ይታወሳል። አሁን ደግሞ የሽመልስ አብዲሳ ንግግርን ተከትሎ የተለያዩ ታዋቂ ፖለቲከኞች እና ምሁራን ለሽመልስ አብዲሳ የሰጡትን መልስ ይዘን መጥተናል። ከነዚህም ውስጥ ታዋቂው ምሁርና የአዲስ አበባ ዩኒቨርሲቲ የፍልስፍና መምህር ዶክተር ዳኛቸው አሰፋ ከዚህ ቀደም ሽመልስ አብዲሳ የኦሮሚያ ክልል ምክትል ፕሬዝዳንት ሆኖ በተመረጡ ዕለት ሽመልስ የእሳቸው ተማሪ እንደነበረና በተሰየመበት የሥራ ገበታ ለሀገሩ ትልቅ አስተዋጽኦ ያደርጋል የሚል እምነት አለኝ፣ እንኳን ደስ አለም፣ እንኳን ደስ አለን በማለት አነጋጋሪ መልእክት አስተላልፎ የነበሩት ከሽመልስ አብዲሳ ንግግር የተነሳ ለሽመልስ አብዲሳ ግልጽ ደብዳቤ ጽፈው ኢትዮጵያን ሕዝብ ይቅርታ መጠየቃቸውን፣ ሌላው ታዋቂው የታሪክ ምሁር አቻምየለህ ታምሩ፣ የአማራ ክልል የኮሚኒኬሽን ቢሮ ምክትል ኃላፊ መላኩ አላምረው እንዲሁም የቀድሞ የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር አቶ አሰማኝ አስረስ ለሽመልስ አብዲሳ የሰጡትን ምላሽ ይዘን መጥተናል። ቪዲዮውን like፣ ለቻናላችን አዲስ የሆናችሁ subscribe በማድረግ ወቅታዊና ታማኒ ዜናዎችን በቀላሉ ያግኙ። እስከ ጥንቅራችን ማብቂያ ድረስ አብራችሁ እንድትቆዩን በአክብሮት እንጋብዛችኋለን። ግልጽ ደብዳቤ ለአቶ ሽመልስ አብዲሳም ከዶክተር ዳኛቸው አሰፋም። ግልጽ ደብዳቤ ለአቶ ሽመልስ አብዲሳም። የተወሰንን ግለሰቦች ኦሮ አማራ እያልን ስንጮህ ህወሓትና የኦነግ አጋሮች ሲሰድቡን ከረሙ። የእነርሱ መንጫጫት እምብዛም አሳስቦን አያውቅም ነበርም። አሁን ደግሞ በሚያስደነግጥና በሚያሳፍር ትችትና discourse የአማራንና የኦሮሞን ግንኙነት ለማክሰም ሞከርክ። ሆኖም ግን ለብዙ ዘመናት በአብሮነት የኖሩት ህዝቦች በፓርቲና በግለሰቦች ፍቃድ ቀድሞውንም ያልተመሰረተ በመሆኑ ሊፈርስ አይችልም። እንደዚህ አይነት ህወሓታዊ፣ ኦነጋዊና አክራሪያዊ ገለጻም አንተ ይዘህ በመቅረብ እኔ ብቻ ሳልሆን ስትሾም እንኳን ደስ ያለ ብሎ መልእክት የላኩልህ የፍልስፍና አስተማሪዎችም በእጅጉ አዝነውብሃል። አማራ የተባለ ነፍጠኛም በታሪኩ ለማንም ተንበርክኮ አያውቅም። ይህንን እውነታ እንኳንስ በኢትዮጵያ ግዛት ውስጥ ያለ ህዝብ ይቅርና ቱርኮችም፣ ግብጾችም እንዲሁም ጣሊያኖችም ጠንቅቆ ያውቃሉ። ልጅ ሽመልስ፣ እንደ አስተማሪ ያለኝ ምክር በንግግር ላስቀየምከው ህዝብ ትልቅ ይቅርታ በይፋ ወጥተህ መጠየቅ ይኖርብሃል። በተጨማሪም ራስን ሁን። ለሙገሳና የግለሰቦችን ቅቡልነት ለማግኘት ስትል ሌላውን ሰው ለመሆን አትሞክር። በተቻለ መጠን የአክራሪያዊነት መንፈስ ከራስ ላይ አርቅ፣ መጠቀሚያም አትሁን። በመጨረሻም ስለ ሽመልስ አብዲሳ በሰጠሁት አስተያየት አሳስተናል ለምትሉ ወገኖቼ ትልቅ ይቅርታ እጠይቃለሁ። ለነገሩ የተከሉት ዛፍ ቀጥ ብሎ ይወጣል ሲሉ ከፍ ሲል ሊጎብጥ ይችላል እና እንዲሉ። አቻምየለህ ታምሩ በበኩሉም በነ ዶክተር ዳኛቸው አሰፋና ዳንኤል ክብረት ስለ ኢትዮጵያዊነቱ የተመሰከረለት ሽመልስ አብዲሳም ዛሬ በአፄ ዳዊት መዲና በረራ ወይም አዲስ አበባ ያስተጋባውን ንግግር በኢትዮጵያ ጀግኖች አርበኞች ላይ ያለውን ጥላቻ ብቻ ሳይሆን ስለ ብአዴን ያለውን ንቀትም ያሳየበት ነው። የአማራው አከርካሪን ሰብረን ትከሻውን ለእስክስታ ብቻ አስቀርተነዋል ያለው የቀድሞ ባለጊዜ መለስ ዜናዊ ነበረ። የመለስ ዜናዊ ተከታዩ ሽመልስ አብዲሳ በአፄ ዳዊት መዲና ላይ ሆኖ የነፍጠኛን አከርካሪ ሰብረን ለዚህ በቅተናል ያለው መለስ ዜናዊ ባለጊዜ ሳለም የተናገረውን በመድገም ነበረ። እነ ሽመልስ ለመንግስትነት የበቁት በጎንደርና ጎጃም፣ በወሎና በሸዋ በተደረገው የአማራ ተጋድሎ ወያኔ በመሸነፉ የብአዴን መሪው ደመቀ መኮንን የኢህአዴግ ሊቀመንበርነቱን ቦታ ለአብይ ሰጥቶ ብአዴን በሙሉ አብይን እንዲመርጥ በመደረጉ ነው። በዚህ ሁሉ የአማራ ትግል ተደግፈው ለመሪነት የበቁ እነ ሽመልስ ዛሬ ግን የሚናገሩት ለስልጣን የበቁት ህወሓትን ከአማሮች ጋር በመሆን በጋራ ታግሎ ሳይሆን የአማራን አከርካሪ ሰብሮ እንደሆነ አድርገው ነው። ይህ የሽመልስ ንግግር ኦህዴድም ዛሬ ትግሉ ከነፍጠኛ ጋር መሆኑን በግልጽ እያሳየበት ነው። የአማራ ልጆችን መስዋዕትነት መና አስቀርቶ ለስልጣን ላበቋቸው ለብአዴኖች ቢያንስ ትንሽ ክብር ቢኖረው ኖሮ ህወሓትን በጋራ ታግለው አሸንፈው ለስልጣን በቅተው ሳለም እነ ሽመልስ ግን ለስልጣን የበቃ ነው የአማራን አከርካሪ ሰብረን ነው ብሎ በአደባባይ አይተፋም ነበረም። ባጭሩ አማራውን እያሰደበው፣ ርስቱን በሌላ እያስወሰደበት፣ እያስናቀውና ጠላት ያደረጉት እንዲያዋርዱት እያደረገ ያለው ብአዴን ነው። በሌላ በኩል የቀድሞ የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር አቶ አሰማኝ አስረስ ለሽመልስ አብዲሳ ምላሽ ሲሰጡ፣ እንዲያው ለመሆኑ ነፍጠኞች በከባድ መስዋዕትነት ይችን አገር ባያቆዩት ኖሮ ዛሬ እሬቻ በአዲስ አበባ ከተማ ይከበር ኖሯል? ነፍጠኞች ላባቸውን ጠብ አድርገው አዲስ አበባን ባይገነቧት ኖሮ እርስዎ መስቀል አደባባይ ቆሞ ማንነቶን ይሰብኩ ነበር። ነፍጠኞች ለዘላለም ይኖሩ፣ ገለታ ይግባቸው በማለት ለሽመልስ አብዲሳ ምላሽ ሰጥቷል። በመጨረሻም የአማራ ክልል የኮሚኒኬሽን ቢሮ ምክትል ኃላፊ መላኩ አላምረው ለሽመልስ አብዲሳ የሰጡት ምላሽ፣ የሰበረም ሆነም የተሰበረ የሚሰበር ነፍጠኛ እንዲሁም የተሰበረ ሕዝብ አናውቅም። የተሰባበረች ሀገር ጠግነው በክብር ያቆሙ እንጂ የትኛውንም ሕዝብ የሰበሩም ሆነ በማንም የሚሰበሩ ነፍጠኞች አልነበሩም፣ የሉም፣ አይኖርምም። ለሀገር ዳር ድንበር መከበር አጥንታቸው የተሰበረና ደማቸው የፈሰሰ እንጂ የራሳቸውን ወንድሞች የሰበሩ ነፍጠኞችን አናውቅም። እኛ የምናውቀው ነፍጠኛም መይሳውን አጼ ቴዎድሮስን ነው። እርሱ ቅስሟ ተሰባብሮ የተበተነችን ሀገር ለመሰብሰብ ላይታች ሲዋከብ በገዛ ወገኑ ሸፍጥ በመስዋዕትነት የነፍሱን ምድራዊ ጉዞ ሰብሮ ወደ ሰማይ ከፍታ በመሸኘት ራሱን ለሀገር የሰጠ የምንጊዜም ጀግናችን፣ የልባችን ንጉሥ፣ የእጃችን ሰንደቅ ነው። እኛ የምናውቀው ነፍጠኛ ተሰባብራ የተበታተነችን ሀገር ጠጋግኖና የመላው ኢትዮጵያንን ወኔ ሰብስቦ በአድዋ ተራሮች ላይ የጠላትን ፋሽስትን ቅስም ሰባብሮ በክብር ማማ ላይ ለዘላለም ቀጥ አድርጎ ያቆምንን አባዳኘው እምዬ ምኒልክን ነው። እኛ የምናውቃቸው ነፍጠኞች በአድዋ ተራሮች ስር ከጠላት ጋር አንገት ለአንገት ተናንቆ ፋሽስትን ከእግር ከአንገቱ ሰባብሮ ማንም በማይሰብረው የነጻነት ምሰሶ ላይ የነጻነት ሰንደቅ ያውለበልቡልን እነ ራስ አሉላ አባነጋ፣ እነ ፊታውራሪ ገበየውን፣ እነ ባልቻ ሳፎን፣ እነ ንግሥት ጣይቱን፣ እነ ንጉሥ ሚካኤልን፣ እነ ራስ መንገሻ ዮሐንስን፣ እነ ራስ መኮንንን፣ እነ ፊታውራሪ ሀብተ ጊዮርጊስንና ሌሎች ኢልቆቢስ ጀግኖችን ነው። እኛ የምናውቀው ነፍጠኛ ጠላት ጣሊያን ዳግም በቀል ተጠምቶ ሲመጣም ነፍጠኞችን አስተባብሮ ፋሽስትን ቁም ስቅሉን አሳይቶ በዱር በገደሉ እየሰባበረ በመጣል ነፃ ምድርን ለንጉሱ ያስረከበውን አባ ኮስትር በላይን ነው። እኛ የምናውቀው ነፍጠኛ በጠላት ምድር በሮም አደባባይ የኢትዮጵያ ሐውልት ተሰብሮ ሰንደቅ ዓላማ ሲረገጥ ሲያይ እሳት ለብሶ እሳት ጎርሶ ጎራዴን ከጠላት እጅ ነጥቆ ፋሽስትን ከእግሩ ከአንገቱ ከወገቡ እየሰባበረ የጣለውን ዘርአይ ደረስን ነው። እኛ የምናውቀው ነፍጠኛም በምድረ ጣሊያን የውጭ ዜጎችን አስተባብሮና የነጭ ጦር መርቶ ጠላትን እየሰባበረ ድባቅ በመምታት የአገሩን ሰንደቅ ባልተሰበረ ዓላማ ላይ ከፍ አድርጎ በማውለብለብ ነጮች ለዜግነት ተንበርክኮ የለመኑትን ጥቁርን አብዲሳ አጋን ነው። እኛ የምናውቃቸው ነፍጠኞች ሀገር በቅኝ ተገዝታ የሕዝባቸውን ቅስም እንዳይሰበር ነፍጥ አንግበው የተዋደቁትን እነ አብቹን፣ እነ መንገሻ ጀንበረን፣ እነ ሽፈራው ገርባውን፣ እነ ኃይለ ኢየሱስ ፍላቴን፣ እነ ራስ አበበ አረጋይን፣ እነ ሸዋረገድ ገድሌን፣ እነ ጃገማ ኬሎን፣ እነ ደጃዝማች ዘለቀ ደስታንና ተዘርዝሮ የማያልቁ አእላፍ ጀግኖችን ነው። እኛ የምናውቃቸው ነፍጠኞች አሁን አለን የምንለውን ባህል፣ እምነት፣ ትውፊት፣ ቅርስና ማንነት ከቅኝ ገዢዎች ጠብቆ ያቆዩልን በዓላትን ባከበርን፣ አምልኳችንን በገለጽን፣ ቅርሳችንን ባየን ባሳየን ቁጥር በክብር ልንዘክራቸው በምስጋና ልናስባቸው የሚገቡ በአጥንታቸው ስብርባሪ የጠላትን እግር እየወጉ ነፃ ምድርን እስከ ውብ ባህልና እምነቱ ያወረሱን የሀገርና የሕዝብ ጠበቃ ባለውለታዎቻችን ነው። የራሱን ወንድም ሕዝብ የሰበረም ሆነም በወንድሙ የተሰበረ የሚሰበር ነፍጠኛ አልነበረም፣ አላየንም፣ አናውቅምም።
ወቅታዊና ትኩስ መረጃዎች እንዲደርሶ subscribe ያርጉ። የ like ምልክቷንም መጫኑን አይርሱ። እናመሰግናለን።